ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ ያልኩኝ፣ እንግዲህ ዘወትር ሐሙስ ወደ እናንተ ይዤላችሁ የምቀርበው ሁሌም ቢሆን በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን፣ መጣጥፎችን በቴሌግራም ቻናል ላይ ለኡማው ሳይሰስቱ post ያደርጉልናል፣ ይለቁልናል። ከዛም መካከል እንግዲህ አዚማት በኢስላም ምንድን ነው የሚለውን ጉዳቱን ትምህርት እያየን ነውና እስከ ክፍል 3 ድረስ አይተናል። ዛሬ ደግሞ ክፍል 4ቱንና የመጨረሻው ወደ እናንተ ይዤላችሁ ቀርቤያለሁ። ይህንን ትምህርት ያመለጣችሁ ካላችሁ ሁላችሁም እየገባችሁ ከመጀመሪያው ጀምሮ በመስማት ብዙ ትምህርቶችን ታገኙበታላችሁ፣ ግንዛቤን ታገኙበታላችሁ። ጠቃሚ ትምህርት ነው። ሁሉም ቤት ይሄ ትምህርት መግባት ስላለበት እኛ ጋር ብቻ እንዲቀር አንፍቀድ። Share በማድረግ የኡስታዞቻችንን እንግዲህ ደክሞ ያመጡልንን ለኡማው ሳይሰስቱ እውቀታቸውን እያስተላለፉ ነውና እኛም ደግሞ ከጎናቸው ሆነን share በማድረግ ለሁሉም ሰው እንዲዳረስ የበኩላችሁን ተወጡ፣ ድጋፋችሁን አሳዩ። ኢስላማዊ ግዴታ ነው እንግዲህ የሰማነውን ነገር ማሰማት። بارك الله فيكم። ወደ ዛሬ ትምህርት ከማምራቴ በፊት ለዚህ ቻናል አዲስ እንግዶች ካላችሁ እንግዲህ እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንድ ጊዜ ብቻ በመጫን እንግዲህ ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወደ እናንተ ቶሎ ቶሎ እንዲደርሷችሁ ይሆናል ማለት ነው። بارك الله فيكم። ወደ ዛሬ ትምህርት እናምራ። ከዶክተር አቡ ፈርሃን ጥናታዊ መጣጥፎች ላይ የተወሰደ፣ ከሩቅያ ተማሪዎች መማሪያ መጽሐፍት ላይ የተቀነሰ፣ ክፍል 4። ወረቀቱን ካበሰበስክ በኋላ አንዳንዴ ምን ይገጥማል? ታካሚው ሽንቱን እላዩ ላይ መሽናት ይጀምራል። ታካሚው እላዩ ላይ መጸዳዳት ይጀምራል። ይህ የጅኑን ከታካሚው ላይ ለመልቀቅ መዘጋጀትን ያመለክታል። ይህን የማያደርግ ከሆነ ግዴታ አንተ ምን ማድረግ አለብህ? ማስጠንቀቅ አለብህ። ልቀቅ፣ በአላህ ቃል ልቀቅ ብለህ ታስጠነቅቃለህ። በዚህ ሰዓት ሰውየው ማጉመጥመጥ፣ እግሩ እጁን ማወራጨት ይጀምራል። ይህም አንድ ምልክትን ነው። ምንም አይነት ምልክት ባያሳይ እንኳን ታካሚው አብሽር፣ አትስጋ፣ አንዴ ይህንን ጠልሰም ካስወገድክ በኋላ ጅኑን ማከም ቀላል ነው። ምልክቶቹን ባታይ አትክፋበት። የምታደርገው ምንድነው? ወረቀቱን በማበስበስ አያተል ኩርሲ ድጋሚ እየቀሩ ወረቀቱን መበጣጠስ ነው። ቀስ እያልክ ትበጣጥሰዋለህ። በዚህ ጊዜ ሰውየው ቆሞ ቢራመድ ግራ እንዳይገባህ። ይህም ትልቅ ድል ነው። አልሐምዱሊላህ፣ በአላህ ቃል ላይ የተገኘ ድል ነው። በዚህ ሰዓት ሲህሩን ካከሸፍክ በኋላ ሰውየውን ተደጋጋሚ ዳዕዋ ማድረግ፣ አንዳንድ ምሁራን ለ7 ቀናት ዳዕዋ ማድረግን ይመክራሉ። ሰውየው ጸጽቶት እስኪያለቅስ ድረስ ዳዕዋ ታደርግለታለህ። አትርፍ ባይ አጉዳይ መሆኑንም ሊያውቅ ይገባል። አልሐምዱሊላህ፣ ቁርአንን ለዓለም መዳኛ ያደረገው።
አልሐምዱሊላህ ለዓለም ለተጨነቁ ሰዎች መፍትሄ ላደረገን ጌታ አልሐምዱሊላህ። አዚማት ሲህር። በአንድ አጋጣሚ ጠንቋይ ቤት ሂደ ሊሆን ይችላል። ራስህን የምትከላከልበት ጠልሰም ወይንም ደግሞ የተጻፈ መተት ሰጥተው ሊሆን ይችላል። እወቅ ወይም ደግሞ እወቂ። በዛ ውስጥ ያንተን ወይንም ደግሞ ያንችን ስም ከጅኑ ጋር ይጽፋሉ። ይህን ጊዜ ይጠብቀኛል፣ ሀብት ያመጣልኛል፣ ስኬታማ እሆናለሁ እያልክ ጽሁፍ በራስ ላይ ጉዳትህን በቤተሰብ ላይ መረበሽን ያመጣል። ይህን አንተ ስታሰራ ቤተሰብ ሁሉ በህመም ይታመሳል። ሰው በራሱ ላይ የሚያደርገው ሲህር ወይንም ደግሞ የጎንዮሽ ጉዳትን ተንተርሶ የሚመጣ ሲህር ጥቃት ከኡስታዝ አቡ ፈርሃን መጣጥፍ ላይ የተወሰደ። አንደኛ ምልክቱ የድንገተኛ ሰውነት አለመታዘዝ paralyze መሆን። ሁለተኛ፣ ቀላል በማይባል ሁኔታ የአላህን ቃል እንደ ጦር መፍራት፣ ፈጽሞ መስገድም ይሁን መቅራትን መጥላት። ሶስተኛ ምልክቱ ልብ የሚያጠፋ ደም መፍሰስ፣ በሴቶች ላይ የሀይድ መብዛት። አራተኛ ብዙ ተደጋጋሚ ራስ ምታት። አምስተኛ ዶሮ የጫረችውን አለማመን፣ ሰውን የመጠራጠር፣ ጠላት እንደበዛበት አድርጎ መቁጠር። ስድስተኛ ምልክቱ ክፉ ምግብ appetite ማጣት፣ የምግብ መዘጋት። ሰባተኛ ምልክቱ ውስጥ እግር ተውስጥ እጅ መቃጠል። ስምንተኛ ምልክቱ ረሃብ ማስቻል ወይንም ደግሞ ረሃብን ተከትሎ የደረትና የጀርባ ውጋት። እነኚህ የሚያሳዩት ምልክቶች ናቸው። ከዚህ አይነት ሲህሮች በአላህ ኃይል እንጠበቃለን፣ ከሸይጧን ጭፍሮችም ሸር እንዲሁ። በእርሶ ላይ ማንኛውም አይነት ህመሞች ሲኖሩ፣ በሲህርና ባለማዊ በሽታዎች ሲጠቁ፣ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያህ ዶክተሮችን፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሀዲስ ምሩቆችንና የሸሪዓ ምሩቅ ምሁሮችን ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናውን በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያገኙ። ለሁላችሁም ከልብ አፊያን እየተመኘሁኝ ይሄ ጥናታዊ ጽሑፍ በዚህ ይጠናቀቃል። ሳምንት አላህ ፈቅዶት በሌላ ትምህርት እስክንገናኝ ድረስ ስለተከታተላችሁኝም ከልብ እያመሰገንኩኝ አላህ የሳምንት ሰዎች ይበለን እያልኩኝ፣ ሕክምና ለምትፈልጉ ቴሌግራም ላይ በማምራት በአማርኛ የቀልብ ዶክተር እያላችሁ search በማድረግ የአምፖል ምልክት profile ያለው ቻናል ይመጣላችኋል። በዛ join እያላችሁ ገብታችሁ ኡስታዞችን ደግሞ ለማግኘት በግል ሕክምና ለማግኘት የሚሉ link ኦችን ታገኛላችሁ። ማንኛውም post ኦች ስር በዛ ተጭናችሁ በመግባት ኡስታዞችን ማማከር ትችላላችሁ። ከልብም አፊያን እየተመኘው ስለተከታተላችሁኝ በአላህ ስም ድጋሚ አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ።
እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።